አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው ማደር ባቲ ኮምቦልቻ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር እንግዲህ ሁሉ ሰላም ነው። እንዴት ናችሁ? ሰላም። እሺ፣ ዛሬም ቪዲዮ ይዤላችሁ መጥቻለሁኝ። እናንተም ዘና እያላችሁ ታዳምጡታላችሁ ብዬ ተስፋ አረጋለሁ። ቁም ነገርም ይኖረዋል። ስለዚህ ቁም ነገሩን ደግሞ እንጨብጣለን ማለት ነው። ምክንያቱም ከምናወራው ነገር ብዙ የምንማረው ነገር ይኖራል ብዬ ስለማስብ ቆይታችሁን ከኔ ጋር ታደርጉ ዘንድ ይጋበዝኳችሁ። Like፣ comment እንዲሁም ደግሞ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉ፣ comment ስለምታደርጉ፣ ቤቴ ስለምትመጡ ሁላችሁንም በጣም ነው የማመሰግነው። ክብር በሉልኝ፣ እግዚአብሔር ያክብራችሁ። መልካም ቆይታ ከኔ ጋር እመኝላችኋለሁኝ። አብራችሁኝ ሁኑ።
እውነት ነው ስትነግረኝ ኢትዮጵያዊነቴን፣ ልሰጣት ወሰንኩኝ ነፍስና ሕይወቴን። ይሄ ወጥቻለሁ ዘርን ኋላ ጥዬ፣ መነሻ ያዳም ነው።
እሺ፣ ዛሬ የመጣሁት በአብረን እንደግና በሳባ እንዲሁም ደግሞ ሶስተኛ ሰው አዲስ ሰው መጥቷል፣ አብራራው የሚባል ማለት ነው። አብራራው እንግዲህ ጓደኝነቴ ከበፊት ነው ብሎ የሳባን ነገር እንግዲህ prank እንደሆነ አጋልጦታል ማለት ነው። እንግዲህ ቆይታዬን ከነሱ ጋር አደርጋለሁኝ። የሰሞኑ ወሬ እንደመሆናቸው መጠን እስኪ እኔም ደግሞ ትናንትና ያው የተወሰነ አስተያየቴን ሰጥቻለሁ። ዛሬ ግን ደግሞ በደንብ ገባ ብዬ እነሱን ብቻ የያዘ ቪዲዮ ስለሆነ በደንብ እናወራበታለን ማለት ነው። ቆይታችሁን ከኔ ጋር አድርጎ ላለውኝ እንግዲህ ሳባ ከበፊት በአረብ ሀገር የምትኖር ሴት ነበረች። ከዚህም በፊት ብየዋለሁ። እንግዲህ ሀገሯ ላይ ገብታ ትጉህ ሰራተኛ በመሆን ብዙ ነገሮችን እየሰራች እያደረገችም ትገኛለች። እንዲሁም ደግሞ ወደ ሚዲያ ሳይደርሱ ወገን የሌላቸው ደካሞች ማለት የሚረዳቸው አጥተው ቤታቸው ደካማ የሆነ ገጠር ውስጥ እየገባች የእውነት ነው እምለው የሚደነቅ ስራ ነው። እነዛን ወደ ሚዲያ በማምጣት ከተለያዩ አካባቢዎች ሰዎችን መርዳት እየፈለጉ ግን ታማኝ ሰውና እንዲሁም ደግሞ ቦታው ድረስ የሚወስዳቸው ያጡ ትልቅ ባለሀብቶች አሉ። እነዚህ ባለሀብቶች እንግዲህ ከሳቢ በማየት የሳቢ ሰዎች በእሷ በኩል የሚመጡትን ሰዎች ቦታው ድረስ እየሄዱ እየጎበኙ ይገኛሉ። እንግዲህ ለእምነትም በቀደም ለታ ያቀረበችው አንድ የገጠር ሴት ባለፈ ልጇን ድራላታለች። እንዲሁም ደግሞ ባለ አሁን በቀደም ለታ ደግሞ ሚሊዮኔሯ ቦታው ድረስ በመሄድ ልጅቷንም እናትየዋንም በማየት አሳይታናለች፣ ቪዲዮ ቀርጻ ማለት ነው። እንዲሁም ደግሞ አንድ መሄድ ቆማ መሄድ የማትችል እናትን እንግዲህ እቤቷ ድረስ ሄዳ ቀርጻ ለሚዲያ አቅርባ ያው እርዳታ እንዲደረግላት አድርጋለች። እና እግዚአብሔር ይስጥሽ ጎበዝ፣ በስራሽ በረከት እንዲኖርሽ፣ ያጡት እንዲያገኙ፣ የጠያቂ የሌላቸው ጠያቂ እንዲኖራቸው ስላደረግሽ የእውነት አደንቅሻለሁኝ ሳብዬ። እኔ በመልካም ስራው አንድ ሰው መደነቅ ካለበት በደንብ ነው የማደንቀው የማመሰግነው። ምክንያቱም እንደዚህ አይነት ሰዎችን መድረስ አለብን ብዬ አስባለሁ። አዲስ አበባ ላይ ብዙዎቹ አዲስ አበባ ላይ ላለው ሰው ይሳተፋሉ እና እኔ ደግሞ እንደዚህ ገጠር ውስጥ ገባ ብለው እውነቴን ነው የምላችሁ መኪና የማይገባው ሰዎች የማያያቸው በተለይ የከተማ ሰዎች የማይደርሱበት ብዙ ቦታ አለና ጠያቂ አጥተው ቤታቸው ላያቸው ላይ እያፈሰሰባቸው የሚኖሩ እህትና እናትና አባቶች አሉና እነዚህን ሰዎች ልክ እንደ ሳቢ ገጠር ውስጥ እየገቡ ሲጠይቁ በጣም ነው ደስ የሚለኝ። ከውስጤ ነው የማያቸው። እውነቴን ነው የምላችሁ። ቪዲዮዋቸውን ራሱ ስከታተል በቃ ደስ ብሎኝ ነው የምከታተላቸውና ሳቢ ይሄን ስላረግሽ እጅጉን እናመሰግንሻለን። እግዚአብሔር ያክብርሽ እላለሁ።
ሲቀጥል እንግዲህ ወደ ህይወቷ ስንመጣ እንግዲህ በሰሞኑ አብረን እንደግ አፍቅሬያታለሁኝ ፍቅሬ አመታትን ፈጅቷል ብሏል። አይኔን በነገራችን ላይ መነጸር መግዛት አለብኝ ወይም ደግሞ መነጸር እንዲታዘዝልኝ ማድረግ አለብኝ። አይኔ ጥሩ አይደለም እንደዚህ ብርሃን ላይ ቁጭ ስልና እንደዚህ ስልባችሁ የሆነ እንባ የመጣ ስለሚመስለኝ ነውና ያቃጥለኛል ውስጡን። ስለዚህ ከሰሞኑ ወጥቼ አሳዝዝበታለሁ ብዬ አስባለሁ እና ይቅርታ እላለሁኝ በቪዲዮ መሀል በወሬ መሀል እንደዚህ ስልባችሁ ማለት ነው። እና ምን መሰላችሁ አብረን እንደግ እንግዲህ አፈቀርኩ ብሎ እንደው አመት ነው ፍቅሬ ምናምን አመት ያህል ለብቻ አፍቅሬያታለሁኝ የሚል ነበረና እንግዲህ ብዙዎቻችን መነጋገሪያ ሆኖ ቆይቷል። አሁን ላይ ግን ያው ነገሩን ቁጭ ብለው በማውራት ለመቋጨት ተጋደዋል ማለት ነው። ያው ሳቢ አሻፈረኝ አልፈልግም ያ አትመቸኝም ብላለች ማለት ነው። እንግዲህ በዚህ መሀል ደግሞ አንድ አብራራው የሚባል ሰው ብቅ ብሏል። ጀነን ያለ ኮራ ያለ በቃ እኔ ምን ልበላችሁ፣ በቃ ይሄማ ካልማረካት ሳቢን ማን ሊማርካት ነው? እና ያው አብራራውን እንግዲህ በሚያሳዝን ሁኔታ እንግዲህ አብራራው አሸንፏል ማለት ነው። ይህ የሚሆነበት ምክንያት አብራራው confidence ኡ ጀነን ያለ ነው እንግዲህ ካየሁት ማለት ነው። በነገራችን ላይ እኔን አያቀኝም አብራራው ማለት ነው። ግን እቤቱ ድረስ ሄጄ እኔ በደንብ ጎብኝቼዋለሁኝ። Confidence ያለው በማንነቱ የማያፍር የአገር ሰው ነው እንግዲህ እና የሳቢ ፍቅረኛ እንደነበረ ቀለበቱም ሳቢ ናት። ቀለበት commentator ኦች እንግዲህ ያው ከእግር እስከ ራስ አይደለም ከእግር ጥፍር እስከ ራስ ፀጉር የሚያዩት እና ይሄን ሰው በደንብ ተመልክተውት ጣቱ ላይ ቀለበት አስሮ አለ እና ይሄን ቀለበት አድርገህ እንዴት የሰው ሚስት ትላለህ ሲሉት እንግዲህ ሳቢ ናት ከውጭ ስትመጣ ቀለበቱን በስጦታ መልክ የሰጠችኝ ብሏል። ይሄም የቃል ኪዳን ወይም ደግሞ የጋብቻ ቀለበት አይደለም፣ የስጦታ ቀለበት ነው። ስለዚህ እኔ ሳቢና እኔ እንፋቀራለን ብሏል። እኔ ለሳቢ ይማርካታል ብዬ አስባለሁ። ምክንያቱም ጀነን ቆፍጠን ያለ ነው፣ እወዳታለሁም ብሏል። በፍቅሩ አትምጡበት ብሏል። በፍቅሩ አትምጡብኝ በፍቅሬ ብሏል። እና ደስ የሚል ነገር ነው በእውነቱ ሳቢ ተፈቃሪ ስለሆንች አፍቃሪዎች ስላሉሽ በጣም ታድለሻል። እንግዲህ ከነዚህ ውስጥ እንግዲህ አንዱን win ያደረገውን ምረጭና እንግዲህ አሸናፊውን የራስሽ ለማድረግ ሞክሪ። እውነቴን ነው የምላችሁ። ትናንትም ከትናንት ወዲያም ከዛም በፊት እንደምለው ገንዘብ በመስራት እንጂ አንዱ ስላለው አንዱ ስለሌለው አይደለም። ምናልባት ሳቢ እንትን ማለት የራሷን ህይወት ወይም ደግሞ reality የሆነውን ነገር ነው ቀርጻ ለሚዲያ ስታደርስ የነበረውና ወንዶች እንግዲህ እሷ ከአንድ ክፍል ቤት ወደ ኮንዶሚኒየም ቤት ተሸጋግራለች እና ያንን በማየታቸው ይሁን የተቀሰቀሰው እንግዲህ አይታወቅም። በእርግጥ የኛ ሴቶች ያለው ወንድ እንደሚወዱ ሁሉ የኛም ወንዶች ያላትን ሴት ያው እሽሹ ብሎ ለመኖር ያው አንዳንዶቹ ግን አይበገሬ ናቸው ውስጣቸው ማለት ነው። ማለት እኔማ ለእሷ ታዛዥ ሁኜ የእሷ ታናሽ ሁኜም አልኖርም፣ በቃ በራሴ በቃ እንደኔ ያለችውን ድሃ አግብቼ በቃ አክብራኝ ቢያንስ የምትኖር ትሻለኛለች የሚል አለ። አንዳንዱ ደግሞ ሆዱን ስለሚወድ ወይም ደግሞ በእሷ ገንዘብ ላይ እንደፈለገው መሆን የሚፈልግ ደግሞ ምን ይላል? በቃ ያላትን አግብቼ ብትበልጠኝም መልክ ባይኖራትም ምንም ባይኖራት እንኳን በቃ ደስተኛ በገንዘቧ እደሰታለሁ ብሎ የሚያስብ ሰው አለና እንግዲህ ሳቢ ያው የሚዲያ ሰው ነች፣ ብዙ ተከታዮች አሏት። እንዲሁም ደግሞ በቅርቡ ከአንድ ክፍል ቤት ወደ ኮንዶሚኒየም ቤት ተሸጋግራለች እና ያንን በመመልከት ይመስለኛል ወንዶቹ እንግዲህ ግርግር እያሉ ነው፣ ያው ወረፋ ምናምን እየተያዘ ነው። በነገራችን ላይ ቁም ነገር seriously የአብረን እንደግና የሳባ ያው commentator ኦችም በ comment ኣችሁ እንደገለጻችሁት prank ነው ስትሉ ነበረ። እኔም prank ነው ብዬ ደምድም ያለው ምክንያቱም prank ያስባለበት ምክንያት የበፊት ጓደኛ እያላት ከአብረን ጋር አትጀምርም። ይሄ የታወቀ ነው። ያውም እንደዚህ ይፋ የሆነ እንትን ማለት ነው። ሲጠይቃት ራሱ አለኝ ብላ መዝጋት ትችላለች። እና ያው እሷ አልተያዝኩም ነው እስካሁን እያለች ያለችው። አብራራው እንግዲህ የኔ ፍቅር ናት፣ አብረን ብዙ አሳልፈናል፣ እንደዋወላለን፣ እስከ ቤተሰቧ ድረስ አውቃለሁ፣ እንደውም አገናኛችኋለሁ ሁሉ ብሏል ማለት ነው። እና እኔ እንግዲህ ሳቢ ባታካብጂ አንዱን ያዝ አድርገሽ ብትገላገይ ይሻልሻል። ምክንያቱም commentator ኦችም እኛም ከማብጠልጠል ወደኋላ አንልም። እና እንግዲህ የሳቢና የአብረን እንደግ prank እንደሆነ ነው እኔ የተረዳሁት ማለት ነው። እስኪ እናንተ ምን ትላላችሁ? በአብረን እንደግና በሳቢ መሀል የነበረው እውነተኛ ፍቅር ነው ትላላችሁ ይመስላችኋል? ሌላው የአብራራውስ እውነተኛ ፍቅር ነው ትላላችሁ? Comment ላይ ማስቀመጥ አትርሱ። እና የዛሬው መልእክቴ ሁላችሁ በያላችሁበት እግዚአብሔር ይጠብቃችሁ። እንኳን ለአድዋ ድል በዓል የጥቁሮች ነፃነት ቀን አደረሳችሁ አደረሰን እላለሁ። ኢትዮጵያ ለዘላለም ትኖራለች፣ ህዝቦቿም ሰላም ይሆኑልን እላለሁኝ። እንግዲህ የዛሬው መልእክቴ ነው። Like ማድረጋችሁን አትርሱ። እንዲሁም ለቤቴ አዲስ ከሆናችሁ subscribe አድርጉ። ምክንያቱም ብዙ የምለቃቸው የማስተላልፋቸው ነገሮች አሉና እንዳያመልጧችሁ እላለሁ። አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነኝ። ቆይታችሁን ከኔ ጋር ስላደረጋችሁ በጣም አመሰግናለሁ። ክበሩልኝ። Bye bye።
ጀብነ ወሎ የፍቅር አገር ከተገኘ ማር ካንቺ ነው ማደር። ባቲ ኮምቦልቻ ጃማው ራዩ ያፈጣጠር እንዴት ያምራል።